ሄሎ ሄሎ።
ማን የሞተው?
ሄሎ።
አቤት።
ማነሽ?
ታቴ ናት አይደል?
እ?
ሳትዋሽ ንገረኝ፣ ማን የሞተው?
ማን ቸኮል ነሽ?
አዎ።
እማ ያርፋለች።
እናቴ ያረፈች አይደል? ባንቺ ነኝ።
እ? እማ ያርፋለች። ባባም ደግሞ አልምትመዝገዋ ነው።
ምንም ማድረግ ባለመቻሌ በጣም አዝናለሁ። ቸኮል ግን አይደለሁም፣ ባንቺ ነኝ።
እ?
በአንቺ ነኝ፣ ቸኮል አይደለሁም። አይሰማም?
በአንቺ ነሽ እንዴ?
አዎ በአንቺ ነኝ። እናቴ ያረፈች አይደል? ሞተች፣ በቃ ላትመለስ ሄደች።
አባባም እሷም በአንድ ቀን አረፉ። የኔ አባትም አረፈ፣ በአንድ ቀን አረፉ።
ግን ለምን ማለት እንዴት እንደዚህ ሊሆን ይችላል?
በቃ ባለሽበት እዘኝ፣ ምንም ማድረግ አይቻልም።
እንዴት እንደዚህ ሊሆን ይችላል? ማለት በአንድ ቀን ሁለቱ እንዴት?
ቀናቸው ሆኖ ነው እንግዲህ፣ አትዘኝ።
ወይኔ።
ራሽን አጽናኒ እንግዲህ ምንም ማድረግ አይቻልም።
እናቴ ምንም ማድረግ አልቻልኩም።
ሄሎ።
ወይ
አይዞሽ በቃ እንግዲህ የመጣውን መቻል ነው።
እንዴት?
እናታችን አሁን አርፋለች። አይዞሽ እሺ።
ወንድም ጋሽ ሞተ።
በሰው ሀገር ላይ ሆነሽ አንድ ነገር እንዳትሆኒ። ያዥ እንኳን የለሽም እሱ ጋር አይዞሽ እሺ።
እኔ ምንም
የሚይዝሽ እንኳን የለም። አይዞሽ እህቴ። ወንድም ጋሼ ሁሉ ነው ያረፈው። እሱ ቀደመ፣ ከዛ እሷ ተከተለች። ሁለት ሬሳ ታቅፈን ያለ ነው።
እንዴት?
ኧረ እናት አለሜ እናት አለሜ አይዞሽ በቃ ራስሽን አረጋጊ እህቴ።
ሄሎ።
ቻው በቃ።
በቃ ራሽን አጽናኒ ባለሽበት፣ ምንም ማድረግ አይቻልም። የሱ ስራ ስለሆነ።
ቻው። ምንም ማድረግ አልችልም።
የሚገርመው ቀናቸው በአንድ ቀን መሆኑ እንደው በጣም ይገርማል።
እንዴት ግን እንደዚህ ሊሆን ቻለ?
እኔም ገርሞኛል። እሱ ታሟል ተብዬ እጄ እሱን ይዤ ስመጣ መንገድ ላይ በበቅሎ ነው የመጣው እያወራኝ መንገድ ላይ እሱ ህይወት አረፈ። እሱን ይዤ መጥቼ እያዘን እዚህ ጋር ደግሞ እሱን እየከወን እሷ ደግሞ አረፈች።
እሺ።
እና ምንም ማድረግ አይቻልም። እሱ ያመጣውን እንግዲህ የትም አይደረስም። የእሱ ስራ ነው። ሁሉም የእሱ ስለሆነ
አዝናለሁ። ለእናቴ ምንም ነገር ሳላደርግላት።
በቃ ራሽን አጽና። ራሽን አጽናኒ። በአንቺ እሱ ዳሳሽን አግኝ።
ሄሎ። እሺ።
ወይ እየሰማሁሽ ነው።
ሄሎ።
ወይ።
እንዴት ዋልሽ?
ደህና ነኝ።
ይኸውልሽ የአንዱን እየጠበቅን የአንዱ ተከተለ። እንግዲህ የእሱ ዕዳ ነው።
ያሳዝናል።
ራስሽን እረግ እ
ያለ ነው እኮ ሞት።
ምንም ሳላደርግላት ለእናቴ ሳልደርስላት
ራስሽን አረጋጊ። እሱ እንኳን ደህና ነው ብለን እየጠበቅነው ነበረ። ከዛ በበቅሎ ሊያመጣ ሲሄድ እሱ መሀል ላይ ህይወቱ አለፈ። እሷም እሱን ጠብቃ ነው መሰለኝ እሱ እንደተከወነ እሷም ደግሞ አረፈች። ጠንካራ ጠንካራ ሁኚ እሺ። አንዴ መጥቷል። የእሷማ ተጠብቆ ነበር ታስቦ ነበረ። የእሱ እንኳን ዱብዳ ነው።
እኔ ግን ትድናለች ብዬ ተስፋ አድርጌ ነበረ።
እ?
ትድናለች ብዬ ተስፋ አድርጌ ነበር።
ጠንክሪ በቃ ታለም ጠንክሪ። ከእሱ ጋር ማን አለ? ጠንክሪ፣ ጠንካራ ሁኚ እንጂ ጠንክሪ፣ እባክሽ እባክሽ ጠንካራ ሁኚ።
እሺ ለማንኛውም
አንታየን አግኘው እስቲ አንታየን አግኘው። እንባሽን አቁሚና አውሪው አቁሚ።
ሄሎ ባንቺ።
ወይ ወይ።
እንዴት ዋልሽ?
እንዴት አልክ?
በቃ ራስሽን አረጋጊ። ምን አይታችኋል? የሁኔታዋን አይታችኋል። እንኳን እናንተ እኛ ለፍተን ነበር። ራስሽን አረጋጊ። ሀሱ ማንም ማንም የለም።
አይቻታለሁ።
እና ራስሽን አረጋጊ፣ ራስሽ በርቲ።
ግን አሁን ላይ
ምንም ሌላ በሀብርታት ውጭ ሌላ የምታመጪው ነገር የለሽ።
ግን ትድናለች ብዬ ተስፋ አድርጌ ነበር። ግን ለምንድን ነው
እባክሽን እንኳን እሷ ብዙ ጊዜ የታመመ ወንድጋሽ አልታመመም፣ ጭራሹን አልታመመም። ማልዳ ላይ ሂጄ በበቅሎ ሲመጣ ከመንገድ ነው ያረፈብን።
በጣም
ጊዜው ነው ንፋሱ ነው ያደረገው።
ግን ለምን ማለቴ
እሱን ከውነን እሷ ደግሞ አረፈች እና አንቺ መጽናናት ነው ያለብሽ። ማንም የሚደብስሽ ማንም የሚያዋይሽ ስለማታገኝ ራስሽን ጠብቂ።
እውነት በጣም አዝኛለሁ። በህይወት እያለች ምንም ሳላደርግላት ህይወቷ አለፈ አይደል?
ራስሽን ጠብቂ።
እኔ አሁን ልጅ ነኝ። እሺ ለማንኛውም ቻው።
ምን ሆድሽ ዝም ብለሽ እንዲያው ጥንክር በይና በቃ ከሱ ምንም ረዳት ስለሌለ መተው ነው የሚሻልሽ። እሱ ያለው ነው እንጂ ሰው ያለው አይሆን።
እሺ በቃ ቻው። ለማንኛውም
እንግዲህ አበቃ። አንቺስ ሩቅ ነሽ፣ ለኛ ቀረብን። አንቺስ ሩቅ ነሽ። በቃ ተረጋጊ አሁን።
ተው፣ ለእኔም የመኖሪያ ትርጉሜ እናቴ ነበር። ሩቅም በሆነ ሁሌ ሰው ተስፋ አድርጌ ግን ለምን ፈጣሪ በእኔ ላይ ይጨክናል?
አይ እንግዲህ መረጋጋት ነው የሚሻል። አግኛት እሷን፣ አግኛት እሷን። ተረጋጊ ዝም ብለሽ።
እሺ
Hello
ወይ
እግዚአብሔር ሰጠ እግዚአብሔር ነሳ የሚለውን የኢዮብን መጽናኛችሁ
ታድለሻል።
እ
በቃ አልቅሰሽ እንኳን መቅበር ትችያለሽ። እኔ እንኳን አልቅሼ መቅበር አልችልም።
አዎ
ኦ ብዬ እንኳን ማልቀስ አልችልም።
ነው። ቢሆንም ጠንካራ ሁኚ። እግዚአብሔር ሰጠ እግዚአብሔር ነሳ ነው። በቃ ቻል አድርጊው። ወንድም ጋሽ እንኳን መቼ አሰብነው ብለሽ ነው ያለ መሪ አልሄድም ብላ ነው እንጂ እሱንስ ጭራሽም አላሰብነው። በበቅሎ ይዞት ሊመጡ መንገድ ላይ አረፈ። የዚህ ዱብዳስ እንደው በአንዱ በአንዱ እኮ ይጽናናል የሰው ልጅ። ጠንካራ ሁኚ እባክሽ፣ ጠንካራ ሁኚ። ሰው ሀገር ዝም ብለሽ አልቅሰሽ እንዳትሞች እባክሽ።
ግን ፈጣሪ
እ ሞት የተመሰረተ ነው፣ በእኛ አልተጀመረም።
ሞት ያለ እኮ ነው እህቴ።
ይሆናል።
የሚቻልሽን አድርገሻል። መተሽ ተበሳቁለሻል። መልክሽን ቀይረሽ ሂደሻል።
ምንም አላረኩም፣ ምንም አላረኩም፣ ምንም ሳላደርግላት ህይወቷ አለፈ።
ጠንካራ ሁኚ እሺ። ጠንካራ ሁኚ። አይቆጭሽም፣ ቢሆንም አይቆጭሽም።
በጣም ይቆጫል።
ምቹን አድርገሻል። እሺ ይበቃሻል።
ምንም ሳላደርግላት ህይወቷ አለፈ።
የለመነችውን እኮ ነው የሰጣት እኮ ልጅ አልቅሳ እንዳትሄድ ብላ ለመነች፣ ሰጣት። በቃ ቻል አድርጊ፣ ቻል አድርጊው። እሺ ታለም ቻል አድርጊው።
አይ
አይዞሽ፣ አይዞሽ
እኛ ከወገን ነው።
ወይኔ እናቴ
እ
አዝኛለሁ።
አይዞሽ እ እ
በጣም በጣም ነው ያዘንኩት። በጣም ነው ያዘንኩት። ሁሉ ነገር ተደበላልቆብኛል። ለማንኛውም ቻው።
ይደበላለቃል። አንቺ ረጋ በይ እሺ። የሆነ ሆነ በቃ አለቀ በቃ። የሆነው ስለሆነ አንቺ ረጋ ብለሽ ራስሽን ወደ ራስሽ ተመለሽ እሺ። ሰው ሀገር ላይ ባዶ እንዳትቀሪ፣ አጉል እንዳትሆኚ፣ እንዳያምሽ ረጋ በይ እሺ። ታለም ረጋ በይ፣ ረጋ በይ። ለቅሶማ ሁልጊዜ ይለቀሳል እኮ ረጋ በይ። ቸኮል መች ተነገራት? ቸኮል እንዳሰማ እኮ ነው ላንቺ ቸኮል መስለሽው እኮ ነው እንጂ ልንነግርሽ አላሰብንም ነበር።
አውቄያለሁ አውቄያለሁ፣ አውቄ ነው ቸኮል ነው ያልኩት።
አዎ እሷ ተደብቃ እሷን እንትን ሳይል እንድትደርስ ተብሎ ነበረ። እሷን ለመደበቅ እሟ አርፋለች እንላለን ተባለ። አሁን ደግሞ ቸኮል መሰልሽውና አባባ ደህና ነው ማይድን አርፋለች አለች። ስለዚህ በአንዱ አንዱ ደግሞ ይጽናናል።
ወይኔ
እሱ እንኳን መንገድ ላይ አርፎ የል ገና አንድ ቀን እንኳን ቀን አድርገን ውሃ ያላጠጣ ነው እንኳን እሷ ተለጉማ ይሄን ሁሉ ጊዜ ያሳለፈችው ቀርቶ ሞትማ ያለ እኮ ነው።
እናቴ የሚያፈር ልብላላት ምን ነው እኔ በቀደምኩኝ።
አንቺ የሚቻልሽን አድርገሻል። ከዓለም አንቺ ምንም አይቆጭሽም፣ ሊቆጭሽም አይገባም።
ተይ እንደሱ አትበይ። ቢያንስ አልቅሰሽ የመቅበር chance አለሽ።
እኛ እንኳን
እኔ እንኳን አስበሽኛል።
መቅበር የመቅበርማ እኮ የሰው ልጅ እኮ ከሀገሩ ሲወጣ እኮ ነው መቀባበር የቀረ። ተሰነባብተን እኮ ነው የምንለያይ። ስንለያይ እኮ እኛውም ፈቅዶልን ነው እንጂ ያው ነን እኮ እንዳንቺ እኮ ነበርን። እንደው እሱ ፍቃድ ሆኖ ነው።
ወይኔ እናቴ
ስለዚህ ራስሽን ጠንከራ አድርጊ፣ ጠንከራ አድርጊ። እምትይውን ሁሉ አድርገሻል።
ከዚህ በኋላ
ምችው ሁሉ እሷ ማሳቧ ላንቺ ነበረ፣ እንደው ልጄ እንዳሰማ እያለች ነበረ።
እናቴ
ስለዚህ የሞት አይመለስም። ራስን ጠንከራ አድርጎ እርም ማውጣት ነው። ጠንካራ ሁኚ እና ደውይ ደግሞ ባትሪ ስለዘጋ ነው። ባትሪ ተደርጎ ይከፈታል። ደውይ እሺ እ
ቻው። እሺ።
ተረጋጊ።
እና ዛሬ ነው ቀብሩ።
አይ አይደለም፣ ነገ ጧት ነው።
ስለዚህ ብመጣ ማልደርሰው ማለት
ዛሬ ነበረ ለምነን ለምነን ልጆቹም እንዲደርሱ እነንየውም ሂደዋል፣ አዲሱም ሂዷል። እነሱ እስከሚሰበሰቡ ብለን ያው እንደደከመች ነበረች። እዛ አይን አይን ብናይ ምንም የሚፈጠር ነገር የለም። ስለዚህ እንሂድ እንሂድ ብለው ሂደዋል።
እነሱ እስከሚመጡ ብለን ለምነን ቄሶቹን አንድ ላይ እንዲቀበሩ ብለን ዛሬ ወንድም ጋሽ ነበረ አስቀርተን አሁን ነገ ጠዋት ነው የሚቀበሩ።
ከቀብሮ እንኳን መድረስ
አየሹ ጨምራ ስትሄድ ይህን ነው ማስተዋል ያለብሽ። አንቺ በሰው ሀገር ሆነሽ ማስተዋል ያለብሽ ይሄንን ጨምራ ነው ሄደች። ገባሽ?
ወይኔ እናቴ።
ይሄን ያደረገው መቼም አንዱን በአንዱ ቢያጽናና ነው ፈጣሪ።